በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ጥምቀት ስለ ሰባቱ ምስጢራተ ቤተ ክርስቲያን ነው እየተማማርን ያለ ነው፣ እየተነጋገርን ያለ ነው። እነዚህ የሃይማኖታችን የቤተ ክርስቲያናችን ምሰሶ ናቸው። ያለ ምሰሶ ቤት አይቆምም። ያለ ምሰሶ ቤት እንደማይቆም ሁሉ ለሃይማኖት፣ ለኦርቶዶክስ፣ ለቤተ ክርስቲያናችን እነዚህ ሰባቱ ምስጢራተ ቤተ ክርስቲያን እግዚአብሔር ጸጋውን የሚገልጽባቸው፣ ስራውን የሚሰራባቸው፣ ሰውና እግዚአብሔር፣ እግዚአብሔርና ሰው የሚያገናኙ መስመሮች ናቸው። በእነዚህ በሰባቱ ምስጢራተ ቤተ ክርስቲያን እግዚአብሔር ስራውን ይሰራል፣ ስራውን ይፈጽማል። ሰዎች ይከብራሉ፣ ሰዎች ይቀደሳሉ። ሰዎች በደል ኃጢአታቸውን በንስሐ ያስወግዳሉ፣ ልጅነት ያገኛሉ፣ አንድነት ሶስትነትን ያውቃሉ፣ ጋብቻቸውን ያስቀድሳሉ። አዎ፣ ከደዌያቸው ከበሽታቸው ይፈወሳሉ። ይህ ስለሆነ ሁላችንም በትጋት በንቃት መማር ያስፈልጋል። በትናንቱ ዕለት ምስጢረ ጥምቀት ክፍል 5 ያየነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት የሚለውን ነው መጀመሪያ ያየነው። ጌታ መቼ ተጠመቀ ብለን የመጀመሪያውን አይተናል። ቀጥሎ ጌታ ለምን ተጠመቀ፣ በተለይ አራት ነጥቦችን ለትምህርት፣ ለትህትና፣ ለአርአያነት ተጠምቋል ብለናል። በዮርዳኖስ ተጥሎ የነበረውን የዕዳ ደብዳቤያችንን ሊደመስስልን ተጠመቀ ብለናል። ሶስተኛ የሶስትነትን ምስጢር ይገልጥልን ዘንድ ተጠመቀ ብለናል። አራተኛ በእርሱ ጥምቀት የእኛን ጥምቀት ለመቀደስ ለመባረክ ብለን አራት ነጥቦችን አይተናል። ቀጥለን ጌታ ለምን በ30 ዘመኑ ተጠመቀ ብለን አንደኛ በሕገ ኦሪት መሰረት ለካህናት አገልግሎት ወይም ለክህነት አገልግሎት የሚመረጡት በ30 ዘመናቸው እንደነበረ ጌታችን መድኃኒታችን ኢየሱስ ክርስቶስም በ30 ዘመኑ መምህርነትን፣ ሊቀ ካህናትነትን፣ የአዳኝነቱን ስራ በ30 ዘመኑ ተጠምቆ ስራውን ጀመረ ብለናል። እንግዲህ ሌላው በ30 ዘመን በ30 ዓመቱ ወይም በ30 ዘመኑ ተፈጥሮ ተወልዶ ተገኝቶ አዳም በ40 ቀን ያገኛትን ልጅነት አስወስዶ ነበረ። ስለዚህ አዳም አባታችን 30 ዘመን ጎልማሳ ሆኖ ተፈጥሮ በ40 ቀን ያገኛትን ልጅነት ተሰጥቶት በኋላም በኃጢአት ምክንያት አጥቶ ነበረ። ልጅነቱን ሊያስመልስ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ ተጠምቆ የአዳምን ልጅነት አስመልሷል ማለት ነው። እነዚህን ነጥቦች ነው ሰፋ አድርገን ያየነው። ዛሬ እንደ እግዚአብሔር ፈቃድ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በዮርዳኖስ ተጠመቀ ነው። ለምን በዮርዳኖስ ተጠመቀ? በተለይም አራት ነጥቦችን እናያለን። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ ስንል የመጀመሪያው ትንቢተ ነቢያትን ለመፈጸም ነው። ልብ በሉ ክርስቲያኖች፣ ትንቢተ ነቢያትን ለመፈጸም ነው። በዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በ30 ዘመኑ በዮርዳኖስ በአገልጋዩ በመጥምቀ መለኮት በቅዱስ ዮሐንስ እንደሚጠመቅ ትንቢት ተነግሯል። ትንቢት ተነግሯል። ያን ትንቢት ለመፈጸም በዮርዳኖስ ተጠመቀ። መዝሙረኛው ቅዱስ ዳዊት በመዝሙር 113 ቁጥር 3 እስከ 5 ያለው ኃይለ ቃል እንደዚህ ይላል። ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። ባህር የሸሸሽ ምን ሆነሽ ነው? አንተስ ዮርዳኖስ ወደ ኋላህ የተመለስከው ምን ሆነህ ነው? ይላል። ጥያቄ ይጠይቃል መዝሙረኛው ቅዱስ ዳዊት። ምን አይተህ ነው? ምን ሆነህ ነው? ባህር አይታ ሸሸች። አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ዮርዳኖስ ወደ ኋላ ፈገፈገ፣ ወደ ኋላ ሸሸ ይላል። ስለዚህ ዳዊት አስቀድሞ በትንቢት አይቷል የዮርዳኖስን መሸሽ። ምክንያቱም ዮርዳኖስ ፈጣሪዋን መሸከም አልቻለችም። ሰማይና ምድር የማይወስኑት በድንግል ማርያም ማኅፀን ተወስኖ በአጭር ቁመት በጠባብ ደረት ተወስኖ ሰው ሁኖ በዮርዳኖስ ላይ በአካል ተቀምጦ በተገለጸ ጊዜ ዮርዳኖስ ተጨንቃለች። ዮርዳኖስ ወንዙ ባህሩ ተጨነቀ፣ ወደ ኋላ ፈገፈገ ይላል። ክብር ምስጋና ለእርሱ ይሁን። ስለዚህ አስቀድሞ ዳዊት አይቶ ባህር አይታ ሸሸች አለ፣ ዮርዳኖስም ወደ ኋላው ተመለሰ ይላል። ማንን አይቶ? ፈጣሪውን አይቶ። ዮርዳኖስ ማንን አይታ? ፈጣሪዋን አይታ። አዎ። ስለዚህ ዮርዳኖስ ወደ ኋላ የተመለስከው ምን ሆነህ ነው ይላል። ጥያቄ ይጠይቃል። ምን አግኝተህ ነው? ማንን አይተህ ነው? ምን ሆነህ ነው ይላል። ስለዚህ ፈጣሪዋን አይታ ዮርዳኖስ ፈጣሪውን አይቶ ወደ ኋላ ፈገፈገ፣ ወደ ኋላ ሸሸ። ከፊቱ መቆም አልቻለም።
ማስተናገድ መሸከም አልቻለችም ዮርዳኖስ። አዎ ወገኖቼ፣ አምላካችን ሰው የሆነው በቸርነቱ በጥበቡ ነው። በጥበቡ ነው። ሌላው ነቢየ እግዚአብሔር ቅዱስ ዳዊት አሁንም በመዝሙር 76 በቅንፍ 77 ቁጥር 16 ላይ አቤቱ ውሆች አዩህ፣ አቤቱ ውሆች አዩህ፣ ውሆችም አይተውህ ፈሩ። አዎ ጥልቆች ተነዋወጡ፣ ውሆችም ጮኹ፣ ደመናዎች ድምፅን ሰጡ ይላል። እንግዲህ አብ በደመና ሆኖ ዝንቱ ውእቱ ወልዴ ብሎ ድምፅ አሰምቷል። ትናንት እንዳየነው አንድነቱን ሶስትነቱን ሊገልጽ በዮርዳኖስ ተጠመቀ፣ በዮሐንስ ተጠመቀ እንዳልነው አሁን ውሆች ተፍለቀለቁ፣ ውሆች ፈሉ ይላል እና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በዮርዳኖስ ተጠመቀ ስንል ትንቢተ ነቢያትን እነ ዳዊት የተናገሩትን ትንቢት፣ እነ ኢሳይያስ የተናገሩትን ትንቢት ለመፈጸም በዮርዳኖስ ተጠመቀ ነው። ሁለተኛው በዮርዳኖስ ተጥሎ የነበረውን የዕዳ ደብዳቤ ይደመስስልን ዘንድ ተጠመቀ። በዮርዳኖስ በትእዛዛት የተጻፈውን የዕዳ ደብዳቤ ደመሰሰልን ይላል ሐዋርያው ቅዱስ ጳውሎስ ቆላስይስ ምዕራፍ 2 ቁጥር 14 እስከ 15። በትእዛዛት የተጻፈውን የዕዳ ደብዳቤያችንን ደመሰሰልን፣ ቀደደልን። ትናንት ይህንን በሰፊው አይተነዋል። ያ የዕዳ ደብዳቤ ምን ነበረ? አዎ ቅዱስ ኤፍሬምም የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደ ብሏል። በሰኞ ውዳሴ ማርያም ቅዱስ ኤፍሬም የአዳምና የሔዋንን የዕዳ ደብዳቤ ቀደደ። ያ ደብዳቤ በትእዛዛት የተጻፈ ነበረ። ተንኮለኛው ዲያብሎስ ከገነት ያባረረው አዳምን ከገነት ያስወጣው ዲያብሎስ ያን ስመ ግብርናቸውን ጽፎ አንዱን በዮርዳኖስ አንዱን በሲኦል ቀብሮ ነበር። በዮርዳኖስ የተቀበረውን እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ደመሰሰልን። ክብር ምስጋና ለእርሱ ይሁን። ተደምስሶልናል ወገኖቼ። የዕዳ ደብዳቤያችን፣ ኃጢአታችን፣ ቀንበራችን ተሰብሯል። የዕዳ ደብዳቤያችን ተደምስሷል። የኃጢአት ደብዳቤያችን ተደምስሷል። በኃጢአት ባርነት የምናመጣው ባርነት ከሌለ ባርነት የለም ወገኖቼ። ነፃ ወጥተናል። በክርስቶስ ኢየሱስ ነፃ ወጥታችኋል ይላል ሐዋርያው ቅዱስ ጳውሎስ። ነፃ ያደረገን መድኃኔ ዓለም ነው ወገኖቼ። የእኛን ቀንበር ተሸክሞ የእኛን ኃጢአት ተሸክሞ እንጨት ላይ ወጥቶ እንጨት ላይ ተሰቅሎ በመስቀል ተሰቅሎ ተገርፎ ነፃ ያደረገን እሱ ነው። ስለዚህ ዛሬ በዘረኝነት፣ በምቀኝነት፣ በኃጢአት፣ በበደል፣ በዝሙት፣ በኃጢአት፣ በጣዖት አምልኮት የምናመጣው ባርነት ከሌለ ነፃ አድርጎናል እግዚአብሔር። የዕዳ ደብዳቤያችንንም ደምስሶልናል። ክብር ምስጋና ለእርሱ ይሁን። ስለዚህ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ፈርመው ሰጥተው ነበሩ። አንዳንድ አገር የሚያስጠቃ፣ አንዳንድ ቤተሰብ የሚበድል ሰው አለ። ለቤተሰቡ ጠንክ የሆነ፣ ለቤተሰቡ ጠንቅ ነገር ትቶ የሚያልፍ ሰው አለ። ለቀሪው ትውልድ፣ ለሚተካው ትውልድ ጠንቅ ትቶ የሚያልፍ ሰው አለ። አገርን ዳር ድንበር የሚያስጠብቀው መንግስት ነው። ያ መንግስት ሰርቶት የሚያልፈው ስህተት እስከ ዘላለም ሲያስወቅስ ይኖራል። አሁን በተነሳን ቁጥር ሂደን ሂደን ተመልሰን አዳም ጋ ነው የምንሄደው፣ ሔዋን ጋ ነው የምንሄደው። የመጀመሪያዎቹ ፍጥረቶች እነሱ ስለሆኑ፣ ስህተቱንም የፈጸሙ እነሱ ስለሆኑ፣ በአገር ሉዓላዊነት፣ በአገር ደንበር ዳር ደንበር፣ በቤተሰብም ሆነ አዎ አንድ ሰው ስህተት ሲፈጽም ሲያስወቅስ ይኖረዋል። ይህ እንዲህ አድርጎ የተባለ ሲያስወቅስ ይኖራል። ዛሬም አገር የሚመሩ ሰዎች፣ ትናንት ያለፉ ሰዎች ሲወቀሱ ዛሬም ነገ የሚወቀሱበትን ነገር ሰርተው እንዳያልፉ በጣም ጥንቃቄ ያስፈልጋል። አገር መምላት እንደዚህ ቀልድ አይደለም። አሁን ቀደም የምንወቅሳቸው የሚወቀሱ ሰዎች ስህተት ፈጸሙ ተብለው ነው። አዳምና ሔዋንም ስህተት ፈጸሙ ተብለው ነው እየተወቀሱ የሚኖሩት። ሰው ከዛ ነገር መማር አለበት። አዳምና ሔዋን የፈጸሙትን ስህተት፣ የፈጸሙትን በደል እኛ አልፈጸምንም። አዳምና ሔዋን ቅጠል ነው የበጠሱ፣ በለስን ነው የተመለከቱ። ዛሬ በእግዚአብሔር ምሳሌና አርአያ የተፈጠረው ሰው እርስ በርሱ እየተያየ አይደል? እየተገዳደለ አይደል? እንደ ጠላት እየተያየ አይደል? አዎ፣ አዳምና ሔዋን ዕፀ በለስን ነው የተመለከቱት። ዛሬ በጥቅማ ጥቅም ዕፀ በለስን ነው የቆረጡት። ዛሬ በገንዘብ ሰው እየሞተ አይደል? በጥቅም ለገንዘብ ብሎ ወንድሙን እየደፋ አይደል? ወንድሙን እየገደለ አይደል? በዓለማችን ላይ የምንሰማው የምናየው እኮ ይሄ ነው። እና ወገኖቼ አንዱ ከአንዱ መማር ካልቻለ ከባድ ነው። ስለዚህ አዳም አባታችን እየተወቀሰ የሚኖረው በተሳሳተው ስህተት ነው። ትናንት የተሳሳቱትን ሰዎች ስንወቅሳቸው ዛሬ ያለነው ሰዎች፣ ዛሬ ያሉት ሰዎች ደግሞ ስህተት ላለመፈጸም፣ አዎ አገራቸውን አሳልፈው ላለመስጠት ነገ እንዳይወቀሱ ጥንቃቄ ያስፈልጋል። አዎ ጥንቃቄ ያስፈልጋል። ስለዚህ በዚህ ሁኔታ ነበር ፈርመው ነበረ። አዎ እኔ አዳም የዲያብሎስ ወንድ ባሪያ ነኝ፣ እኔ ሔዋን የዲያብሎስ የሴት ባሪያ ነኝ ብለው ፈርመው ሰጥተው ነበር።
ያንን ደግሞ ክፉ ስለሆነ ማንም ከማያገኝበት ወስዶ ዮርዳኖስ ውስጥ ቀብሮት ነበር። ይህንን ማንም አያውቀውም። አምላክ ብቻ ነው የሚያውቀው። ፈጣሪ ብቻ ነው የሚያውቀው። አዎ፣ የእሱን ተንኮል ክፋት ስለሚያውቅ ዮርዳኖስ ላይ የደበቀውን ያን የዕዳ ደብዳቤያችንን ደመሰሰልን። ክብር ምስጋና ለእርሱ ይሁን። ስለዚህ ሐዋርያው ቅዱስ ጳውሎስ በትእዛዛት የተጻፈውን የዕዳ ደብዳቤያችንን ደመሰሰልን አለ። አዎ፣ ሁለተኛው ይህ ነው። ሶስተኛው ምሳሌውን አማናዊ ያደርግልን ዘንድ ነው። ምሳሌዎቹን ባለፈው አይተናል። አዎ፣ ምሳሌዎቹን ባለፈው እንዳየነው እነዚህን ምሳሌዎች አማናዊ ሊያደርግ በዮርዳኖስ ተጠመቀ። የተነበዩትን ትንቢቶች ሊፈጽም በዮርዳኖስ ተጠመቀ። የተመሰሉትን ምሳሌዎች አማናዊ ያደርግ በዮርዳኖስ ተጠመቀ። ሶስተኛው ይህ ነው። አራተኛው ዮርዳኖስ ከላይ ምንጩ አንድ ነው። መነሻው ማለት ነው። መነሻው ምንጩ አንድ ነው። ዝቅ ብሎ በደሴት ይከፈላል። ዮርዳኖስ ማለት ልብ በሉ። በእስራኤል በኩል የሚያልፈው ዮር ሲባል በአሕዛብ በኩል ደግሞ ዳኖስ ይባላል። ልብ በሉ ወገኖቼ። በእስራኤል በኩል የሚያልፈው ዮር ሲባል በአሕዛብ በኩል ደግሞ ዳኖስ ይባላል። ዝቅ ብሎ ከታች ወርዶ ይገናኛል። አዎ፣ ዮርና ዳኖስ ይገናኛል ማለት ነው። ዮርና ዳኖስ ሲገናኝ ዮርዳኖስ የሚል ትርጉም ይሰጣል ማለት ነው። ልብ በሉ። ዮርዳኖስ ከላይ ምንጩ አንድ እንደሆነ የሰው ሁሉ ምንጭ አንድ የመሆኑ ምሳሌ ነው። የሰው ሁሉ ምንጭ ማን ነው? ቅድም ያነሳነው ነው። አባታችን አዳም ነው። የሰው ሁሉ ምንጭ እናት ማን ነች? እናታችን ሔዋን ነች። ልብ በሉ። ስለዚህ ዮርዳኖስ ከላይ ምንጩ አንድ እንደሆነ የሰው ሁሉ ምንጩ አንድ የመሆኑ ምሳሌ ነው። ያ አንድ ማን ነው? አዳም ነው። ሰው ሁሉ ከአንድ ከአዳም ከአንድ ግንድ የዮርዳኖስ ምንጩ እታች ቢከፋፈልም እላይ ግን አንድ እንደሆነ ሁሉ የሰው ሁሉ ምንጭ፣ የሰው ሁሉ መነሻ፣ ሰው ሁሉ የተገኘበት ከአባታችን አዳም ነው። ዛሬ የሚበላላው፣ ዛሬ የሚነካከሰው፣ ዛሬ የሚገዳደለው፣ ዛሬ ጥቁር፣ ቀይ፣ ፈረንጅ፣ ሀበሻ፣ አፍሪካ ምናምን እያለ እርስ በርሱ የሚገፋፋው የሚናናቀው የሰው ሁሉ ግንዱ አዳም ነው። ሁሉም የአዳም ልጅ ነው። ቀዩም ጥቁሩም፣ አዎ ጠይሙም፣ አጭሩም፣ ረዥሙም፣ ወፍራሙም፣ ቀጭኑም አንድ የአዳም ልጅ ነው። የአንዲት የሔዋን ልጅ ነው። ስለዚህ የሰው ሁሉ ምንጭ አንድ መሆኑ የመሆኑ ምሳሌ ነው። ዝቅ ብሎ በደሴት መከፈሉ እስራኤል በኦሪት በአሕዛብ በጣዖት የመለየታቸው ምሳሌ ነው። ልብ በሉ። ዝቅ ብሎ በደሴት መከፈሉ እስራኤላውያን፣ እስራኤል ማለት ሕዝበ እግዚአብሔር፣ የእግዚአብሔር ሕዝቦች ማለት ነው። አዎ የእግዚአብሔር ወገን ማለት ነው። ክርስቲያን እንደሚባለው ማለት ነው። እስራኤል ማለት ሕዝበ እግዚአብሔር፣ የእግዚአብሔር ሕዝብ ማለት ነው። ስለዚህ የእግዚአብሔር ሕዝብ የተባለው እስራኤል በኦሪት በአሕዛብ በጣዖት የመለያየታቸው ምሳሌ ነው። ምክንያቱም እግዚአብሔር ተስፋ ሰጥቷቸው ወደ ተስፋዋ ምድር አጉዟቸዋል። ነገር ግን በየቦታው ጣዖት እያመለኩ፣ አዎ አሕዛብ እየሆኑ በኦሪት በአሕዛብ በጣዖት የመለየታቸው ምሳሌ ነው። ዝቅ ብሎ መገናኘቱ ሕዝብም አሕዛብም በአንድ ወንጌል የማመናቸው ምሳሌ ነው። ዝቅ ብሎ ተለያይተው እንደገና ደግሞ ዝቅ ብሎ አንድ ሆኗል። ደግሞ እላይ አንድ ነው መነሻው፣ መካከሉ ላይ ተለያይተዋል። አሁንም የተለያየው ደግሞ ሂዶ ሂዶ ደግሞ እታች ደግሞ ይገናኛል። ስለዚህ ዝቅ ብሎ መገናኘቱ ሕዝብም አሕዛብም በአንድ ወንጌል የማመናቸው፣ ወንጌል ማለት የምስራች ማለት ነው። አዎ በአንድ ወንጌል ማመናቸው የማመናቸው ምሳሌ ነው። በሌላ አነጋገር የዮርዳኖስ ምንጩ አንድ እንደሆነ የሰው ሁሉ ምንጭ አንድ አዳም የመሆኑ ዝቅ ብሎ በደሴት መከፈሉ እስራኤል በግዝረት አሕዛብ በቁልፈት የመለየታቸው ምሳሌ ሲሆን ከታች ወርዶ ወረድ ብሎ መገናኘቱ ጌታም በመገናኛው ላይ መጠመቁ አሕዛብንና ሕዝብን በጥምቀቱ አንድ ሊያደርግ መምጣቱን ያጠይቃል ይላል። ክብር ምስጋና ለእርሱ ይሁን። ሕዝብ አሕዛብን አንድ አድርጓል። አዎ ጌታችን የመጣው ሕዝብ አሕዛብን ሁሉ አንድ ለማድረግ ነው በጥምቀቱ። ስለዚህ ወገኖቼ ጌታ ለምን በዮርዳኖስ ተጠመቀ ስንል እነዚህን ነገሮች ሁሉ በሶስት ከፍለን እናያለን። ዮርዳኖስ ከላይ ምንጩ አንድ እንደሆነ ዝቅ ብሎ በደሴት የመከፈሉ በእስራኤል በኩል የሚያልፈው ዮር ሲባል በአሕዛብ በኩል ደግሞ ዳኖስ ይባላል። ዝቅ ብሎ ከታች ወርዶ ይገናኛል። ዮርዳኖስ ከላይ ምንጩ አንድ እንደሆነ የሰው ሁሉ ምንጭ አንድ ሰው አንድ አዳም ከአንድ አዳም መገኘቱን የሚያመለክት ምሳሌ ነው። ስለዚህ ወገኖቼ ሁላችሁም እንግዲህ በርትታችሁ እንድትከታተሉ እንድትማሩ እንጠይቃለን። እንግዲህ ሁልጊዜ እንደምንላችሁ ወገኖቼ ጸልዩ፣ በጸሎት የበረታችሁ ሁኑ። በተለይ በዚህ በባለ 50ው ደግሞ መዛል አያስፈልግም ወገኖቼ፣ መጸለይ ያስፈልጋል። በጸሎት ደካሞች እንዳትሆኑ፣ ከእግዚአብሔር ማዕድ እንዳትርቁ። አዎ ምግበ ነፍስ ነው ጸሎት ማለት ምግበ ነፍስ ነው ወገኖቼ። ሌላ ባታደርጉ ጸልዩ። ጠዋትና ማታ ጸልዩ። ጠዋትና ማታ መጸለይ ያስፈልጋል። አዎ መዛል አያስፈልግም፣ መፍዘዝ አያስፈልግም። ስለዚህ የተለያዩ ምክንያቶችን ምክንያት እያደረግን ከጸሎት መራቅ የለብንም። ከጸሎት ከራቅን እንፈተናለን፣ ፈተናዎች ይበዙናል። ስለዚህ ስጋዊ ፍላጎት ያጠቃናል፣ ያሸንፈናል፣ እንወድቃለን። ስለዚህ መጸለይ ያስፈልጋል፣ መታገል ያስፈልጋል። ለስጋችን ምግብ የሚያስፈልገን ከሆነ ለነፍሳችን ደግሞ ምግቧ ጸሎት ነው። ምግቡ ጸሎት ነው፣ ጾም ነው፣ ስግደት ነው፣ ጸሎት ነው። ስለዚህ በጸሎት በተለይ የበረታን ልንሆን ያስፈልጋል። አጋንንትን ድል የምናደርገው ስንጸልይ ነው፣ በርትተን ስንጸልይ ነው። ጸሎት አጋንንትን ድል የምናደርግበት መዶሻ ነው፣ ኃይል ነው። በረቂቅ የሚመጣውን ሰይጣን በረቂቅ የሚመጣውን ፈተና በረቂቅ የሚከላከል ሰይፍ ነው፣ ጋሻ ነው። በረቂቅ የሚመጣውን እኛ አናውቀውም። ከጸለያችሁ ግን ጋሻ ነው፣ ይመክታችኋል፣ ያድናችኋል፣ ይጠብቃችኋል። ስለዚህ ወገኖቼ በርትታችሁ ጸልዩ። አዎ ላይማቻችሁ ይችላል። አዎ ሁኔታዎች ላይመቿችሁ ይችላል። ድካም ሊሰማችሁ ይችላል። ነገር ግን በምንም ታምር ቢያንስ ሌላው ቢቀር ጠዋትና ማታ መጸለይ ያስፈልጋል። ጠዋት ጸልያችሁ መተኛት፣ ጠዋት ጸልያችሁ ወደ ስራ ቦታ መግባት፣ ማታ ጸልያችሁ መተኛት፣ ይህ ግድ ይለናል፣ ግድ ይለናል። ስለዚህ ጸልዩ። ለሀገራችሁ፣ ለወገናችሁ፣ ለሕዝባችሁ፣ ለቤተ ክርስቲያናችሁ መጸለይ ያስፈልጋል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ነገ የእመቤታችንን ምን ተደረገ፣ በዓሉ ምንድን ነው፣ ምን የሚመለከት ነው የሚለውን ደግሞ ነገ እናያለን። እንኳን ለዋዜማው ለእመቤታችን ዓመታዊ በዓል ነገ ደብረ ምጥማቅ ነች እመቤታችን። ምንድን ነው የተደረገው፣ እመቤታችን ምን ያደረገችበት ነው የሚለውን ደግሞ ነገ እንገልጽላችኋለን። እንኳን አደረሳችሁ። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። እመቤታችን ጥላ ከለላ ሆና ትጠብቃችሁ። አሜን። ቆየን።